ለሁሉ የሚሆን ታላቅ የምስራች፣ ደስታ ያለበት ተገኘ መድኃኒት። ትንቢቱን ሆነ ቃሉ ተፈጸመ፣ ድንግልም ጸነሰች መድህን ተወለደ። ለሁሉ የሚሆን ታላቅ የምስራች፣ ደስታ ያለበት ተገኘ መድኃኒት። ትንቢቱን ሆነ ቃሉ ተፈጸመ፣ ድንግልም ጸነሰች መድህን ተወለደ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ወይም የውልደት በዓል አደረሳችሁ ማለት እፈልጋለሁ። እንግዲህ ይሄ እንደ ክርስቲያን በጣም የመዳናችን አዋጅ የተነገረበት ማለዳ ነው አይደለ? እግዚአብሔር ልጁን ኢየሱስ ክርስቶስን ለሰዎች ሁሉ ኃጢአት ይሞት ዘንድ ስጦታ አድርጎ የሰጠበት አስደናቂ ቀን ነው። ይህንን ስናስብ በጣም እንደነቃለን፣ እንገረማለን። ለኃጢአተኛ ስጦታን እንዴት ይሰጣል? ለበደለኛ፣ ሞት ለሚገባው፣ ኃጢአተኛ ለሆነ ሰው፣ ከእግዚአብሔር ለራቀ፣ የእግዚአብሔር ጠላት ለሆነ ሰው እንዴት ስጦታ ይሰጣል? እግዚአብሔር ግን አንድያ ልጁን ዓለምን ሁሉ እስከሚወድ ድረስ አሳልፎ ኢየሱስ ክርስቶስን ለኃጢአታችን ማስተሰሪያ ይሆን ዘንድ፣ ይሞት ዘንድ፣ በእንጨት ይንጠለጠል ዘንድ እግዚአብሔር ሰጠ። እኛም በክርስቶስ ኢየሱስ አምነን የዳንን ሰዎች ይህንን ክቡሩን ስጦታ ከእግዚአብሔር ዘንድ ተቀብለናል። እግዚአብሔር የተመሰገነ ይሁን። ሁላችሁንም እንኳን ደስ አላችሁ ማለት እፈልጋለሁ። ይሄ ስጦታ ደግሞ በክርስቶስ ኢየሱስ ለሚያምኑ ሁሉ ነውና ዛሬም እንግዲህ ይህንን ቪዲዮ እየተመለከታችሁ ላላችሁ ሰዎች ክርስቶስ ኢየሱስ በመስቀል ላይ የሰራውን ታላቅ ስራ በማመን ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ የሕይወቴ መድኃኒት፣ ብቸኛ የኃጢአቴ መድኃኒት ነው ብሎ ለሚቀበሉ ሁሉ፣ እግዚአብሔር ክርስቶስ ኢየሱስን ለተቀበለለት ሁሉ የዘላለምን ሕይወት ለመሸለም ready የሆነ አምላክ ነው። ስለዚህ እንኳን ደስ አላችሁ ማለት እፈልጋለሁ። ዛሬ እንግዲህ በዚህ በፊታችሁ ተመልሼ የመጣሁት ይህንን ታላቅ ደስታ አብረን እንደሰት ዘንድ፣ እግዚአብሔር ልጁን ሰጠ፣ ትንቢቱ ተፈጸመ፣ እውን ሆነ፣ አማኑኤል እግዚአብሔር ከኛ ጋር ሆነ የሚለውን የትንቢቱን ቃል እያሰብን እግዚአብሔር በሕይወታችን ስላደረገው አስደናቂ ቸርነት፣ አስደናቂ ምሕረት እግዚአብሔርን እናመሰግን ዘንድ በፊታችሁ መጥቻለሁ። በዮሐንስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ ለሳምራዊቷ ሴት እንደተናገራት የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ ኖሮ አንቺ ትጠይቂው ነበረ እንዳላት፣ እንግዲህ ዓለም ሁሉ፣ ሰዎች ሁሉ፣ በጌታ በኢየሱስ ክርስቶስ ያላመኑ ሁሉ በታላቅ ጥም ውስጥ እንዳሉ መጽሐፍ ቅዱሳችን ይናገራል። የዚህ ጥም እውነተኛ እርካታ የእግዚአብሔር ስጦታ የሆነው ብቸኛው ኢየሱስ ክርስቶስ ብቻ ነው። ስለዚህ ምናልባት በብዙ ነገር ውስጥ ተከባችሁ፣ በብዙ ነገር ውስጥ ተይዛችሁ፣ በዝና፣ በሀብት፣ በብቸኝነት፣ በግራ መጋባት፣ በጭንቀት፣ በብዙ ነገር ውስጥ ተከባችሁ ልትሆኑ ትችላላችሁ። ለዚህ ብቸኛ መፍትሄው የእግዚአብሔር ስጦታ የሆነው ውዱ ጌታ ኢየሱስ ክርስቶስ ነው። እርሱን ወደ ልባችሁ በማስገባት እረፍት አለ፣ ሕይወት አለ፣ ያውም ደግሞ ለዘለዓለም የሆነ የከበረ እረፍት አለ። ዘማሪ ሄኖክ እባላለሁ። በዝማሬ አገልግሎት ላይ ነው እየሰራሁ ያለሁት። እግዚአብሔር ረድቶኝ በዝማሬ አገልግሎት ላይ እንግዲህ በውስጡ ያለውን ነገር share እያደረግኳችሁ እስካሁን ድረስ አብረን እንደቆየን ታስታውሳላችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ይሄ ቻናል በዝማሬ አገልግሎት ላይ በመንፈሳዊም በቴክኒካዊም ዘርፎች ላይ የተለያዩ ትምህርቶችን በማስተማር share በማድረግ የሚታወቅ ቻናል ነው። ስለዚህ ዘማሪዎች የሆናችሁ በዝማሬ አገልግሎት ላይ እያገለገላችሁ ማወቅ ራሳችሁን ማሳደግ ለምትፈልጉ ሰዎች ይህ ትክክለኛው ስፍራ ነው። ስለዚህ ይህን channel subscribe ብታደርጉ በእርግጥ እንደምትጠቀሙ እንደምታተርፉበት በጣም ባለሙሉ እምነት ነኝ። ዛሬም እንግዲህ ይህንን በዓል ምክንያት በማድረግ አብረን እግዚአብሔርን እንድናመሰግን እግዚአብሔርን ከፍ ከፍ እንድናደርግ በፊታችሁ መጥቻለሁ። እንዲሁም ደግሞ በዝማሬ አገልግሎት ዙሪያ ላይ የተለያዩ ትምህርቶችን መማር መሰልጠን ለምትፈልጉ ሰዎች በዚህ ስልክ ቁጥር እየደወላችሁ እኔን contact ልታደርጉ ትችላላችሁ።
ዛሬ ለመጀመሪያ ጊዜ ይህንን ቪዲዮ እየተመለከታችሁ ያላችሁ ሰዎች ካላችሁ እንግዲህ ይህንን ቻናል ገብታችሁ በደንብ ገብታችሁ ብትበረብሩት በጣም ብዙ የምትጠቀሙባቸውን ጠቃሚ ጠቃሚ የሆኑ ቪዲዮዎች አስቀምጬላችኋለሁ። እየሄዳችሁ ብታዩቸው እንደምታተርፉ ሙሉ እምነት አለኝ ማለት ነው። እንግዲህ ለዘማሪዎች ብቻ ሳይሆን በስብከት እና በማስተማር አገልግሎት ውስጥ ለምታገለግሉ ሰዎች ድምፃችሁን እንዴት መጠበቅ እንዳለባችሁ፣ ድምፃችሁን የሚጎዳ ነገር ምን ምን ነገር እንደሆነ እንደዚህ አይነት ትምህርቶችን ቻናሌ ላይ አስቀምጬላችኋለሁ። ገብታችሁ ተጠቀሙባቸው። ያወቅኳቸውን ነገሮች ሁሉ ለእናንተ share አረጋችኋለሁ ማለት ነው። ይሄ ለእኔ በጣም የተወደደ እግዚአብሔር የሰጠኝ ትልቅ ስጦታ እንደሆነ አምናለሁ። ለዚህ የዚህ ቻናል ቤተሰብ እንድትሆኑ እንግዲህ ግብዣ አደርግላችኋለሁ ማለት ነው። ይህንን ቻናል እየተከታተላችሁ ያላችሁ ሰዎች ስለምትሰጡኝ ሀሳብ፣ ስለምትሰጡኝ አስተያየት ሁሉ በጣም እጅግ አድርጌ አመሰግናችኋለሁ። እግዚአብሔር እየረዳን ይህ ቻናል እንግዲህ በእናንተም ድጋፍ እያደገ ከፍ እያለ ነው የሚገኘው። አሁንም እንግዲህ እንቀጥላለን። እግዚአብሔር በብዙ ይረዳናል። በትልልቅ ነገሮች እግዚአብሔርን የምናከብርበት ሰፋ ያሉ ነገሮችን እያቀድኩ እያሰብኩ እገኛለሁ። እግዚአብሔር ደግሞ እንደሚረዳኝ በጣም አምናለሁ። የእናንተንም ጸሎት በትህትና ጠይቃችኋለሁ። እንግዲህ ይህንን አገልግሎት እያሰባችሁ እኔንም እያሰባችሁ እንድትጸልዩ፣ ይሄ አገልግሎት እግዚአብሔርን የሚያከብር፣ እግዚአብሔር የሚጠቀምበት፣ እግዚአብሔር የወደደውን ሀሳቡን ፈቃዱን የሚገልጥበት፣ እግዚአብሔር በዚህም አገልግሎት በዝማሬ አገልግሎት ውስጥ ሊሰራ የወደደውን ነገር የሚሰራበት እንዲሆን እንድትጸልዩልኝ፣ እንዲሁም በዚህ አገልግሎት ውስጥ ስለሚያስፈልጉ ብዙ ነገሮች ሁሉ ወደ ልባቸው በሚመጣው መንገድ ሁሉ እንድትጸልዩ በትህትና ጠይቃችኋለሁ። እግዚአብሔር መልካም እንደሚያደርግልን፣ ቸርነት እንደሚያደርግልን፣ በጎ እንደሚያደርግልን፣ በብዙ እንደሚረዳንም እምነት አለኝ። ስለ ምክራችሁ፣ ስለ ሀሳባችሁ፣ ስለ አስተያየታችሁ እንዲሁም እኔ ጋር ስለምትማሩም ተማሪዎች ስለ ሁላችሁ በጣም thank you፣ አመሰግናለሁ። ተባረኩ ልላችሁ እወዳለሁ። ኢየሱስ ክርስቶስ ለእኔ ነው የተወለደው ወይም ኢየሱስ ለእኔ ተወልዷል እያላችሁ comment ላይ እንድትጽፉ በትህትና ጠይቃችኋለሁ። Subscribe ያላደረጋችሁ ሰዎች ይህንን channel subscribe እንድታደርጉ በትህትና ጠይቃችኋለሁ። እግዚአብሔር ስለሰጠን የተወደደ ስጦታ የተመሰገነ ይሁን። በአዳዲስ ሀሳቦች በአዳዲስ ጉዳዮች ደግሞ ተመልሼ ወደ እናንተ የምመጣ ይሆናል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። መልካም ይሁንላችሁ። በቀጣይ ተመልሰን የምንገናኝ ይሆናል። ተባረኩ።